የአርሶ አደሮች ወግ ነው።
አማን አይደል?
ነቃ በል ቀና ቀና ነቃ በል ቀና ቀና።
እንዴት ናችሁ? ሰላም ናችሁ? እንዴት ነው ከብት ጥበቃው? ጥሩ ነው? ትምህርት ቤት አልሄዳችሁም እንዴ? ለምን? በሉ ትምህርት አትቅሩ እሺ። በሉ ቻው በሉ። እሺ።
ነቃ በል ቀና ቀና።
አለፋ ወረዳ ካሉት 35 ቀበሌዎች አንዱ ከዘንማሽጌ ቀበሌ ነው። ለሻውራ ከተማ ለማዕከል ለወረዶ ማዕከል ቅርብ ቀበሌ ነው። ስለዚህ ቀበሌ እንግዲህ የሚያወሩን የቀበሌው አርሶ አደር ነዋሪዎች አሉና አሁን ከአርሶ አደር ደሴ በዛብህ ቤት ነው የምንሄደውና እንደምን ዋሉ አቶ ደሴ?
ጤና ይስጥልኝ። እንደምን ዋላችሁ?
እንደምን ዋሉ?
በአማራ ኮርፖሬሽን ነው የመጡትና አሚኮ።
እሺ።
እንግዲህ ስለ ቀበሌው አንተ በደንብ አድርገህ እንድታስተዋውቅ እንድታወራቸው ይፈልጋሉ።
ክፍሉ እባላለሁ።
እኔም ደሴ በዛብህ ነው የምባለው።
እሺ፣ አመሰግናለሁ።
ነዋሪው ህዝብ ነኝ።
ቀበሌዋ ስሟ ማን ነው?
ከዘንማሽጌ ነው እንግዲህ አሁን 02 ነበር የሚባለው። አሁን ግን ትትቀየር ስትለይ ከዘንማሽጌ ነው የተባለች። ትርጉማ እንግዲህ ድሮ የፋሲል ሰራት ግንብ አላት። በዚያው እኛም ተወለድነን። ታሪኳ ጥሩ አገር ናት። ምርቷም ጥሩ ናት። ይኸው አሁን ዘመናዊ ቴክኖሎጂው የግብርናው ምኑም ያስተምረናል። እየተጠቀምነው ምርቱም ተጠቃሚ ነን። መስመሯም ይኸው ገባችንን ጥሩ ናት።
መኪና መንገድም አለው።
አሁን መኪናው መንገድ ቅርብ ነው። አሁንም ደግሞ እንግዲህ በከተማው መስተዳድር ከንቲባነት ተይዛለች ቀበሌዋ።
በከተማ አስተዳደሩ ስር ናት።
ናትና አሁን መብራትም ምንም እናገኛለን ብለን ተስፋ አለን። ድሮ የሚባለው እንግዲህ ከዘን ያልተወለደብሽ ይዘን የተወለደብሽ ይዝፈን ይባላል። ስለዚህ አሁን ምርትም ቢሆን ሁለቶች ሁሉም እህሎች የሚገኙበት በርበሬ ያመርታልም፣ ማሽላም ያመርታል፣ ገብስም ያመርታል።
እዚህ አካባቢ ላይ አሁን ሰው ሲጣላ ሲኳረፍ፣ መቼም ሰው ከሰው አብሮ ሲኖር ግጭት ይኖራል። እንዴት ነው እሱን ነገር የምታስማሙት?
ግጭቱ አለ። ግጭቱ ሲኖር እንግዲህ አሁን የተመረጠነ በቀበሌ አለን ሰባት ሽማግሌዎች ቁጭ ብለን እናይና ደብር ላይ ነጋግረን ሰዎችን ይዘን ጠበቅ አድርገን አንድ ቀን ቢያጠቅም በሁለተኛው አጥቅቶ አይቀርም። በተለይ የዚህ ቀበሌ ደግሞ ወጣ ብሎ ሕግ አወቅ ብሎ የሚሄድ ሰው የለም። መስማማትን ነው የሚፈልግ፣ ብዙም ጠብም አይፈልግም። ሽማግሌ ይሄን ያህል ይክሳል ብሎ የጣለበትን ተቀብሎ የመሄድ የግዴታው ነው። ሽማግሌ የሚወጣ የለም እና ይሄ በዚህ ነው። ሌላው እንትኑ ላይ ይሄ አለፋ ተውለት የሚለው እርግጥ ታሪኩ አለ፣ ታሪኩም አለ።
ታሪኩ
ያው እንግዲህ አለፋ ሰርቀህ ተውለት የሚባለው አለ። አሁን ስርቆት ቅያፍ ነው፣ ጥያፍ ነው። ግን አሁን ይሄ ስርቆት ደግሞ እንዲወገድ ይሄ ግንኙነት የሚባል አለ። የቤተ ዘመድ በቅበላ ተገናኝቶ ይሄ ተወግዞ ስርቆት እንዳይሰረቅ የዘመዱን ንብረት እንዳይበላ የሚል ውግዘት አለ። እንዳይሰረቅ እየተወገዘ ነው። የዘመዱን ከብት ቢያሻግር ቃለ መሐላ ነው። እድሜውን ማጠር ይመጣል። ምሎ ስለሚሄድ አይሰርቅም፣ ወገኑንም ያውቃል። ጋብቻ እንዲከለክል ነው። አሁን ግንኙነቱ
ይሄ ዘመድ ግንኙ የሚባለው እስኪ ምንድን ነው ስለሱ ይንገሩኝ እስኪ። የዘመድ ግንኙ ሲባል
ያው ድሮ ርስት ነበር፣ በርስት ነው ዝምድናው የሚያውቅ ነበር። ያ ሲቀር አሁን ግን በግንኙነት ተገናኘ ከላይ ከላይ ይወልድ ተብሎ ተቆጥሮ ዝምድናውን ያውቃል፣ መጋባቱንም ይለያል። እና አሁን የሚወለደው ልጅ እኮ ዘመድ አያውቅም። በአብዛኛው መወለዱን መማሩን መሄዱን ምን የሚያውቅ እንጂ የአንድ የትማማች ልጅ ያውቃ። አሁን ግን እነ ከሌ ዘመዶችና ይላል። ተተገናኘ፣ አብሮ ተቀመጠ፣ በላ፣ ጠጣ፣ ይሄን ያውቃል። ለዚህ ነው ግንኙነት ጥቅሙ።
እስከ ስንት ድረስ ያለው ነው አሁን ቤተ ዘመድ ግንኙ የሚደረገው?
እስከ 7።
ሰባት ዘር።
አዎ፣ የሁላችን የሚጠራና የአንድ እናት አባት ልጆች ይጠራሉ። ከዚያ በኋላ ራቅ ታለ ሰባት ተደረሰ የከሌ ደርሷል መጋባት ይችላል። ያለ እውቀት ተጋብቶስ ወልዶ ቢቆይ ደግሞ ተወልዶ ተቆየ የወለደውን ያሳድጋል፣ ይመረቃል፣ አይፈርስም፣ አይፈርስም።
እሱስ እንዴት ነው የሚሆነው? ከዛ በኋላ ጋብቻው እንትን ይላል፣ አይፈርስም ጋብቻው
ወልዶ ተሆነ የወለደው ልጅ ማን ያሳድግለታል? ያለ እውቀት የተጋባ ነው ያሳድግ ተብሎ፣ ያልወለደ ግን እንዲፈርስ ይደረጋል።
ጋብቻው። ስለዚህ አሁን የዘመድ ግንኙ የሚደረገው በዋናነት ዘመድ ከዘመዱ እንዳይጋባ እንዲሁም ደግሞ እንዲተዋወቅም ነው፣
አዎ አዎ፣ እንዳይጋባ ነው። አዎ ይሄ ነው። ሌላው የዘመዱን ንብረት እንዳይበላ ነው፣ እንዳይሰርቅ፣ የዘመዱን ገንዘብ እያወቀ የወራጃ ነው አሳልፎ እንዳይሸጥ ነው።
እንዳይሰርቅ።
ለዚህ ነው በዚህ ቃለ መሐላ አለበት።
መቼ መቼ ነው ይሄ የዘመድ ግንኙ የሚደረገው?
አሁን ቅበላ ጥር የካቲት ላይ ነው።
ጥርና የካቲት።
አዎ ከዚያ ሲያመልጥ ደግሞ ፋሲካ ላይ አዝመራ ስብሳው ምናምን አላሟላው ሲል የኋላ እህል አለ።
አሁን
በዚያ ችግር ሲያጋጥመው ይሄ መስኖ ዘር ይህን እስከምንሰበስብ በፋሲካ እናድርገው ይባላል። በፋሲካ ይሆናል።
አሁን ዘንድሮ መቼ ነው የሚደረገው? የዚህ የእርሶ
አሁን የካቲት ጥር ላይ ይሆናል ነው የሚሆነው።
አሁን የእርስዎ መቼ ነው?
የኛ በዚህ አመት እቅድ የለንም።
አድርገዋል እና አይጠሩኝም ሲሄዱ እርስዎ?
ትንሰባሰብ እንጠራቸዋለን። ችግር የለም፣ ችግር የለም።
እሺ፣ እስኪ
እንዲያውም አባል አለ ያስፈልጋል። አባል አለ።
በዚች አድርገን ወደ እንግዳ ቤት እንሂድ እስኪ።
እሺ
እሺ፣ ምንድን ነው አባል ደግሞ ምንድን ነው የሚጠራ?
ማይወለድ ስለዚህ ከሰባቱ ልጆች የሌለ ይጠራል፣ ይቀመጣል፣ ያያል። የነከሌ ግንኙነት ጥሩ ግንኙነታቸውም በጣም ረቀቅ ያለ ረብሻ የለው እየተስማማ ዝምድናቸው ያስቀናል በጣም ብሎ የሚመረቅበት ነው። እነዛ የሚቀመጡት እነዛም አመስግነው አባልነታቸውን ይዘው ከሌ ቢወልድ ከሌ የሚለውን አጠርተው በማስታወሻቸው ይዘው ይሄዳሉ የመጡ ሽማግሌዎች። አሁን ወደ እንግዶቻችን ቤት እየደረስን መሰለኝ።
እሺ፣ ሰላም ኖት?
ጤና ይስጥልን።
እንደምን አሉ? ሰላም ኖት?
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን። አሜን አሜን። ይፍቱ።
ደህና ዋላችሁ?
እግዚአብሔር ይመስገን።
ሰላም ኖት?
እግዚአብሔር ይመስገን።
እንዴት ዋሉ?
እንደምን አላችሁ?
ደህና፣ እግዚአብሔር ይመስገን። እናንተ ናችሁ ይመጣሉ እንግዶች የተባለን ነው?
እንግዲህ አዎ እኛ ነን እንግዲህ አስጠበቅነ።
አይ ችግር የለም። ኧረ ይኸው ነው ይኸው ነው።
እሺ እሺ፣ እናመሰግናለን።
እንዲያውም ቶሎ ነው የመጣችሁ። እሺ እሺ እሺ፣ እረፉ ኑ ወደዚህ።
እንግዲህ ቁጭ ብለን እናወራለን። እሺ ተመልካቾቻችን፣ የአርሶ አደር ወግ መሰናዷችን ተጀምሯል። በአለፋ ወረዳ ከዘን ማሸጌ ቀበሌ መዳረሻችን አድርገናል። እዚህ ቀበሌ የተገኘንበት እንግዲህ በትዳር ከ40 ዓመት በላይ አብረው የኖሩ አባወራዎችና እማወራዎች አሉ። ከእነሱ ጋር ዛሬ ወጋችንን የምናደርግ ነው የሚሆነው። አብራችሁ እንድትቆዩ ጋብዛለሁ። በቀጥታ ወደ ወጋችን እናልፋለን። ተመልካቾቻችን ወጋችንን ጀምረናል። አለፋ ወረዳ ካዘን ማሽጌ ቀበሌ አድርገናል። እንግዲህ በዚህ ቀበሌ ለብዙ ዓመታት በትዳር አብረው የኖሩ አባወራዎችና እማወራዎች ጋር ነው ወጋችንን የምናደርገው። በተለይ ደግሞ ስለ ትዳር ሕይወታቸው፣ ስለ አብሮነት ሚስጥራቸውም ያወሩናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። እንግዶችም ስለጠበቃችሁኝ አመሰግናለሁ። እንዲሁ ባለቤቶ ጋር እንግዲህ እንዴት ተዋወቁ?
አመሰግናለሁ። እንግዲህ ባለሙያዎች ምንም ሙያችሁ ቢሆን እስከዚህ ድረስ መጣችሁ እስከ ደጃፋችን ድረስ ይህንን ነገር እንድታነጋግሩን ለፈልጋችሁ የመጣችሁትን እያመሰገንሁኝ፣ እኛ ያደግነው በገጠር ባህል ወግና ማዕረግ ነው። በወላጆቻችን ያደግነው በግዕዝ ትምህርት ቤት ነው ያደግኩኝ። እቺ ከጎን ያለችውን ባለቤቴ ናት። በስተግራ ከገጠር ነው ቤተሰቦቿ። በአስኳላ ትምህርት ቤት ነው የነበረችው። እሷም እኔ ከግዕዝ ትምህርት ቤት ቆይቼ ለዲቁና ማዕረግ በቅቼ ሳበቃ ወላጆች በዚህ ዓመት ሰርግ ማሰርግ እንፈልጋለን ልጃችን እንድራለን ሲሉ ያው በገጠር ባህል በድሮ በነበረው ወግና ማዕረግን ለማየት ሲሉ ወላጆቻችን ለእኔ አጩልኝ፣ እሷም ደግሞ ለእኔ፣ እኔ ደግሞ ለእሷ ታጨሁኝ። በዚያ እናት አባት በወግና ባህሉ ተግባብተው የአንተ ልጅ ለእኔ ልጅ ባል ነው፣ የእኔ ልጅ ለአንተ ልጅ ሚስቱ ትሆናለች ብለው በዚያ የጋብቻ ስነ ስርዓት የጮኝነት ስነ ስርዓት ተፈጸመልን። ሁላችንም ከተገናኘንን ያው በእናት አባት ወግና ማዕረግ መተዳደሪያ ንብረት ተቆረጠልና ያን ንብረታችን ይዘን ጎጆ ጀመርነን። ከእናትና ከአባት ጎጆ በጎን ወጥተን ትዳር መስርተን ስንኖር ለልጅ መውለድ በቃነን።
ምን ያህል ዓመት በትዳር አብራችሁ ኖራችኋል?
ከተጋባን አንስቶ ብዙ ዘመናት ነው። ለእግዚአብሔር ምስጋና ይግባው። እንግዲህ ወደ 45 ወደ 46ኛ ዓመታችን ገብተናል።
በጣም ደስ የሚል ነው። ብዙ ዓመት ነው።
አዎ።
እስኪ እንዲያው አባቴስ እርሶም ደግሞ እስኪ እሳቸው ቄስ ናቸው፣ በቅስና አግብተዋል። እርሶ ደግሞ እንግዲህ ይንገሩኝ እስኪ እርስዎስ እንዴት ነበር?
በገጠር ባህል ነው ያደግነው። ባለቤቴን ሲያጩ ያው ሕፃኖች ነን ሁላችንም፣ ብዙም አናውቅም። ያው በልጅነት ነው።
በልጅነት ነው የተጋባችሁት?
ያው እንግዲህ የእነሱ እናት አባት ለከሌ ለእኔ ግቤ ይሆናል የሚል ተጫጭተው አጋቡን። ያው እንግዲህ ምንነቱም የተወሰነ እኔ ጎርበጥ እላለሁ፣ እሷ ሕፃን ናት ብዙም አታውቅም ነበር። እዛ ከተገናኘን ግን ያው እሷም ለአቅመ አዳም ተደረሰች። ከተገናኘን በኋላ ያው ማጫ ተመታልን። ሰፊ ዘመናት ረጅም ወራት ቆየን። መውለድ መክበድ መጣ። ያው የግንባረኞችን በገጠር ባህል እንደዚያው እንደነበርነው ባህል ዳርናቸው። አሁን ግን ዘመናዊ አስተምረን ደግሞ ወደ ትምህርት ደረጃ አግብተን
ምን ያህል ልጆች አሉት አሁን?
እንግዲህ ወደ 8 9 ልጆች አሉን። 52 53 ዓመተ ምህረት ይሆናል። አዎ፣ የቆየ ነው።
በጋብቻ ይህን ያህል ዓመት መኖር ትልቅ ጸጋ ነው።
አዎ።
እስኪ እንዲያው ወደ ሴቶቹ ልምጣና እንዲያው መጀመሪያ ልታገቡ ነው ሲሉ ስትባሉ እንዲያው መጀመሪያ የነበረው ሂደት ምን ነበር? እስኪ ንገሩኝና።
መጀመሪያ ምንም ትምህርት የለኝ ነው የነበርኩኝ። ልታገቢ ነው ሲሉኝ በጣም እምቢ ብዬ በጣም ወላጆችን አስቸግሬ ነበረ። ከዚያም ያው እንግዲህ ግዴታ ሆነና ተዳርኩኝ። ከተዳርኩኝ በኋላ ከቤተሰብ ወዲና ወዲህ ስንል ቆየነ። ከዚያ ቤት ሞከርነ፣ ቤት ያዝነ። ከዚያ ልጆችን መውለድ ጀመርነ።
እንዲሁ ታገቢያለሽ ታጭተሻል ስትባይ እንዲያው ምን ነበር ያን የመጀመሪያው?
በጣም ፈጥኜ ያው ለመጥፋት ፈልጌ ነበረ። ያው እንደ ዛሬው መኪና ቢኖር ኖሮ ያው ልጠፋ ብዬ፣ መምህራንም ደግሞ መጓጓዣ እንስጥሽ በባርካ ሂጂ አሉኝ። በባርካ ላይ ስሄድ ደግሞ ወንድሜ ክፉ ነው ይገልኛል ብዬ በዚያ ምክንያት ቀረሁኝ። ከትምህርት ተቋርጬ ያው አምስት ነበርኩኝ።
ስንተኛ ክፍል ነበሩ? ደህና ገፍቶ ኑሮ እዛ በኋላ ሳልተማሩ እንደው ከገቡ በኋላ?
አልተማርኩኝም። ያው ባህላችን ቅድም ስለማይፈቅድ አልተማርኩኝም። ወደ ትምህርት ቤትም አልሄድኩኝ። ያው ዝም ብዬ ከቤተሰብ ወዲና ወዲህ ስል ቆየሁኝ። ኋላም ቤት ትይዣለሽ ተባልኩ፣ ቤት ያዝኩኝ። ከቤትም ልጅ ተፈጠረ፣ ልጅ ወለድኩ። ያቺ ልጆቻችን እያንከባከብን ስናሳድግ ቆየን። ሁሎችም በትምህርት ዓለም አንድ ሁለት አንዲት ናት ያልተማረች እንጂ ሁሎችም በትምህርት ዓለም አስተማርተን ተምረው ሁሎችም ያው ስራ የያዙትም ስራ ይዘዋሉ፣ ስራ ያልያዙትም ደግሞ የግል ስራቸው እየሰሩ ይገኛሉ።
እንደው እናቴስ እንዴት ነበር? እንደው መጀመሪያ ላይ ልንድርሽ ነው ልታገቢ ነው ሲባል?
ኧረ ምኑን አውቄው ልታገቢ ነው ሲሉኝ እኔ ምኑን አውቃለሁ? ገና የ5 አመት ልጅ ነኝ፣ ማውቀው ነገር የለኝም። ያው ዳሩኝ መጣሁኝ፣ እህድ እመጣለሁ እህድ እመጣለሁ፣ አደግኩኝ፣ ቤት ያዝኩኝ፣ ወለድኩኝ፣ ከበድኩኝ። ይኸው እንግዲህ የመጀመሪያው እኔ እንደሚለው ነው። የመጀመሪያዎችን የአንድ ሶስት ያህሎችን ይኸው እንደኛው ባህል ያልተማሩት ቤት አስይዘናል። የአሁኖችን አስተምረናል። አስተምረን አሁን በትምህርታቸው ነው ያሉ ልጆቼ፣ ስራ የያዙም አሉ፣ ገና የተመረቁም አሉኝ አሁን እና አስተምሬያለሁ።
እንዲሁ ጋብቻ ሲባል እኮ ድግሱ ሲደገስ ሰፈር ላይ ሽር ጉድ ሲኖር
እንግዲህ ምኑን አውቄው ጋብቻ ሲባል ማውቀው ነገር የለኝም። እኔ የዛን ጊዜ ምኑን አውቄው ጨቅላ አይደለሁ፣ የ5 አመት ነኝ፣ አላውቅም እኔ።
እንደው ሽር ጉድ ሲኖር እንደው አልገመቱም በቤት?
ኧረ ምኑን ብዬ የዛን ጊዜ አላውቅም።
ያው ህፃንነት
እስኪ አባቴ አባ ቄሴስ?
እኔ ጨቅላ ነኝ አላውቅም እንግዲህ።
ያው በአብዛኛው ድሮ እኮ ሰርግ ጎጂ ይሁን ጠቃሚ ይሁን ብዙም አይታወቅም። ብቻ ሰርግ ሲባል ለከበሮ ፈገግታ መስጠት፣ ለጭብጨባ እስክስታ መምታት ነው እንጂ ጋብቻ ምን ያህል እንደሚጠቅም ምን ያህል እንደሚጎዳ አያውቁም። በአብዛኛው ሴቶቹ በሕፃንነታቸው ስለሚዳሩ የራሳቸው ምንም ማንነት እውቅና የላቸውም። እና ከሚገርመው የዚያን ጊዜ አሁን እንግዲህ ይሄ ባል የሚባለው እንደ ዛሬ ልጆች እኮ ባዕድ መሆኑን ቢያውቁ እኮ ከባዕድ ሀገር ስሄድ ምን መሆን መሟላት አለበት ብሎ ያስባሉ የዛሬ ልጆች። ያን ጊዜ ግን ባዕድ ይሁን ዘመድ ይሁን አያውቁም። ምክንያቱም ምንድን ነው በጊዜ ሕፃንነታቸው ነው የሚዳሩ። የሚጋባው ብቻ ወግ ወላጆችም እኮ ወግ ለማየት ብቻ ነው የሚሉ፣ እንጀራዬን ለማስመለስ ይላሉ። ብዙ እህል ሊያጠፉ ብዙ ፍሪዳ ሊደግሱ ሲሉ እንጀራዬን ማስመልስ ነኝ ብሬን ማስመልስ ነኝ ይላሉ። ከእነሱ የሚወጣውን ታሳቢ ሳያደርጉ እና በዚያን ጊዜ ልጆች በጣም ዝም ብሎ ድራማ ጨዋታ ነው የነበር በልጆች ላይ። ግን ደግሞ የሃይማኖታችን አምላክ ጥሩ ነው። እናት አባታችን ቢያሳድጉንም ቢወልዱንም ሀሳባቸው ለበጎ ስለሆነ ያው እግዚአብሔር በፈቀደው ጊዜውና እቅዱን በደረሰ ሰዓት ለቁም ነገር ስንበቃ እሷ ሚስትነቷን ያን ባልነቱን ይተዋወቃሉ እዚያ ወዲያ እንጂ የመጀመሪያው የባልና ሚስት ሳይሆን የጋብቻና የጋብቻ ነው ሰርጉ የነበር።
እንጂ አይተዋወቁም።
ዝም ብሎ ቤተሰብ መደሰት ብቻ ነው፣ መጫወት ነው፣ መዝናናት ነው፣ መብላት በሰፊው ዳሱ ታልረገፈ አይለቁትም ነበር።
ቤተሰብ ብቻ ነው የሚተዋወቁ።
ድግሱን ነን የታረደውም የሰባ ነው።
ያው እህልም በስፋት ይመረት ነበረ። የዚያን ጊዜ በጣም ነው የሚደሰተው የነበረ እና ደህና ዋልክ?
እግዚአብሔር ይመስገን። ሰላም ነው። ሰላም ዋልክን።
እግዚአብሔር ይመስገን ደህና ነኝ።
ደህና ውለሃል?
እግዚአብሔር ይመስገን።
ኧረ በዚህ መጠን አሁን ኧረ መልካም ደህና ውለሃል።
አዎ
አጨዳው እንደዋል ኖር ቡና ጠጣ ና ቀመጥ ና
አጨዳው እንደው
በዛች ይቀመጡ፣ በዛች
ቀመጥ ና በዚህ በል። አሁን እንግዶች መጥተው እኮ እየተነጋገርን እነሱ ጋር።
ያን አምጣውና ተቀመጥ በስ
አዎ
በዛች አድርግ።
እሷን ወደዚህ አምጣ።
እስኪ ወደ ወጋችን እንቀጥል። እንደው አባ ቄሴ
ይሄ ወንድሜ ሲመጣ እኮ አሁን ተስራ እንደዋለ አይቼው መልካም ጥሩ ሰዓት ደረሰ። እንዲያው እንግዳ ባለው ሰዓት የሚመጣ እንግዳ አይዞህ የመጣ ማለት ነው በሀገራችን።
እውነት ነው፣ እውነት ነው።
ማጭድህን ይዘህ።
እንዲያው እሱም ተስራ ስለነበረ ደክሞት ነበረ።
አይ ደስ ይላል። ጥሩ እግር ነው።
እኔ ጋብቻ ሲሉኝ በጣም እርር ኩምትር ብዬ ነው ከጓደኞቼ ጋር ስለይ አርሬ ነው የመጣሁኝ። ምክንያቱም ምንድነው ዲቁና ቅስና ሙያ እንደተማርኩኝ ወደ መርጌትነት ሙያ ለመማር ነው ፍላጎት የነበረ። እና እናት አባቶች ግን የአንተን የልጃችን ማድረግ ማየት አለብን ሲሉኝ እኔ ለጓደኞቼ አልቅሼ ምከዳኔ ስላቸው ኧረ ከእናት አባት ቃል ወጠህ የቆጠርከው ፊደል ይረግምህ የለ ያስርህ የለ ሲሉኝ እናት አባት ያለኝን አክብሬ ያው ትምህርቴን ነነን በዲቁናና ቅስና ባገለግልስ የበለጠ ብዬ ያው የእናት አባቶችን ቃል አክብሬ ቀረው እንጂ ለመጀመሪያው ቅዴ ግን የነበረ እኔ በደንበኛ ተምሬ መምህር ሁኜ ለደብሩ መምህር ሁኜ ለመምጣት ነው ማስብ የነበረ። እና በዚህ ላይ ያው እንግዲህ ወደ ኋላ ግን ሳየው እናት አባት የሰጠውን ቃል የመጀመሪያው ፊደል ደግሞ የምንማራት የግዕዝ ፊደል እናት አባትህን አክብር ትላለች ያቺ ፊደሏ። ያቺን ፊደል ቆጥሬ ያለሁኝ ተምሬ ያለሁኝ የእነሱን ቃል መገልበጥ ደግሞ የፈጣሪን ቃል መለወጥ ይሆንብኛል ብዬ ያው እንግዲህ ሳልወድ ተገደድኩኝ። ኋላ ግን ከተዳርኩ በኋላ ወዲህ ወዲህ ምንም ውስም አላልኩኝ። ቃል ኪዳኑ ክብር አለው። የስልጣን ጓደኛ ነው የተሰጠኝ። ስለዚህ ያው ቤተ ክርስቲያን እንዳገለግል ነው እግዚአብሔር የመረጠኝ። ከቤተሰቤ ሳለይ ቤተ ክርስቲያን እያገለገልኩኝ ሕዝብን እያስተማርኩኝ በጸሎት በቡራኬ እየመከሩ እያስተማርኩኝ መኖር ትልቅ አባትነት ተሰጥቶኛል። እስከ ዛሬም ለእድሜ ባብቅቶኛል። እግዚአብሔር የተመሰገነ ይሁን። መጀመሪያ እንኳንስ ከጓደኛዬ ጋር መኖር ለሌሎች አሁን ለስንት የመንፈስ ቅዱስ የነፍስ ልጆች አሉ፣ ለእነሱ ቤዛ ሁኛቸዋለሁኝ። እየመከሩ እያስተማርኩኝ ያለውን ባህልም ቋንቋውንም ወጉንም ከነበረው ጋር እያዛመድን እናንተም እኮ ይኸው አሁን እንደው ትልቅ ሰው ሲባል ማን እንደነገራችሁ ባላውቅ እንጂ እንዲያው ገረመኝ እኮ እንዲያው ገረመኝ በጣም።
እሱማ
እና አዎ እና ከታላቅነት ይሄም የእድሜ ባለጸግነትም ያመለክታል።
የቀበሌው አድባር እንደሆኑማ ሰማን እኮ። እውነት ነው። አዎ አዎ።
እግዚአብሔር በረከቱን ቢሰጠኝ ነው።
ሲደገስ ጠላው ሲዘጋጅ ደረቆቱ ምኑ ሲዘጋጅ እኮ ጭንቅ ጭንቅ ይላል።
አዎ በጣም ችግርግር ነገር ነበረ። ከዚያ ቤተሰቦች ጋርም መጣላትም ማልቀስም ያው ተደግሶ እስከምመጣ ድረስ ያው በእንባ በእንባ ነበረ።
ያኔ የሰርጉ ዕለትስ እንዴት ነበር?
ያው እያለቀስኩ ነው የወጣሁ።
አባ ቄስ የእውነቷን ነው።
እሪ እያልኩ እያለቀስኩ በእውነት እያለቀስኩ ነው።
ያው ባህል ነው ይሄ እኮ እውነት ነው፣ ባህል ነው።
በእውነት እያለቀስኩ ነው። አልሄድም ብዬ እያለቀስኩ።
መጀመሪያ ሙሽሮች እንደው ከቤተሰባቸው ሲወጡ ሳያለቅሱ አይወጡም። ኧረ ዝም ብላ ስቃ ሄደች ነውር ነው።
አሃ
አልቅሳ ስትሄድ ነው የገሌ ልጅ ኧረ ታለቅስ እውነት ይባላል። ይሄ ያለ ነው፣ ባህል ነው።
እስኪ እንደው እናቴስ ያኔ እንደ የሰርጉ ዕለት እንዴት ነበር?
አይ የሰርጉ ዕለትማ መቼም ጨቅላ ነኝ ልጅ ነኝ አላውቅም ነበረ።
እስኪ
ዝም ብለው ሞሻሽረው ሰደዱኝ፣ አድርሰው ወሰዱኝ። ተመርቄ ሄድሁኝ።
እንደምንም አያውቁም።
ምኑን አውቃለሁ የዛን ጊዜማ የዛን ጊዜ አላውቅም። ከዚያ በኋላ ግን ነፍስ እያወቅሁ ስሄድ ይጠራል፣ ይመጣል።
እስኪ እንደ
ሲመጣ ተጎረቤቴ ነው እያለቀስኩ የምሸሸግ፣ ነፍስ ሳውቅ ማለት ነው።
አሃ
እሸሸጋለሁኝ። ከዚያ ወዲያ ያው 2 ቀን 3 ቀን 4 ቀን ያድራል። ከዚያ ወዲያ ነይ ውጪ እባላለሁ። እያለቀስኩ እመጣለሁ። እያለቀስኩ ነው የምመጣ። አለቅሳለሁ። ተደረስኩ ግን ያው ሰነብታለሁ። በወሬ ደግሞ እሄዳለሁ ተመልሼ።
እንጂ ትልቅ እስከሚሆኑ ድረስ እዛው ቤት ነው የነበሩ።
እዛቸው አትኑር እባላለሁ። አዎ እየተመላለስኩ ነው።
ስለዚህ አባወራው ነበር የሚመላለስ ባልየው ነው።
አዎ አዎ ያው
አባቴ እንዴት ነበር እስኪ ያኔ?
አዎ እንግዲህ ባህል ነው።
አለው ነው።
ቅድሞ ድሮ ያው እንግዲህ አመት በዓል ሲደርስ የልጅ በዓል መጠራት ነው፣ ክብር ነው። የቅዱስ ዮሐንስ፣ የመስቀል፣ የፋሲካ ያው እየተጠራን እንሄዳለን። እዚያ ስጡን ስደዱ ተብሏል ተብሎ ይዤ መምጣት ዳዊት ትመጣለች። ያው እንግዲህ ያው የግዴታ ነው አመጣጡም። ወንዶች ችግር የለብንም፣ ሴቶች ግን ያው የመምጣት ፈቃደኝነት የላትም፣ የግድ ነው። ነፍስ ታወቀች ቅድም አታውቅም። ነፍስ ታወቀች ግን ለመምጣት በጣም እየተቸገርን ነው ማመጣት የነበር። ሂጂ አዎ እየተደበቀች፣ በኋላም ደግሞ አድራሽ ደግሞ ወንድም አብሮ ይከተላል።
እየተደበቀች። አሃ
አምጦ አድርሶ የሚሄድ በኋላም ይዞ የሚሄድ እንደዛ እየሆነ መቼም ለዚህ ትዳር ይበቃል። እና አሁን መቼም የኛው ያው ተመስርቶ ተጋግለው ያው ዘልቀናል።
በኋላ ለመደች።
ታይዘልቅ ደግሞ የሚቀር አለ እኮ።
አዎ እውነት ነው። አዎ
ግቢና ግቢ በልቶ ጠጥቶ ደግሞ ንብረቱን አፍርሶ ደግሞ አንድ የሆነ ትዳርቷ ይዘልቅ ይቀራል። የኛ ክብር ተመስገን ነው የምንለው።
አዎ በጣም ትልቅ ጸጋ እኮ ነው። ይሄን ያህል ዓመት አብሮ መኖር።
ትልቅ ጸጋ ነው። አዎ ይሄን ያህል ዓመት ቆይተን ሕፃኗ የ6 ዓመት ልጅ መጣ። እዚያ አድጋ ደግሞ ይሄን ወልደን ከብደን በግስማችን አሁንም ይኸው አለንን።
ያኔ ግን እንዲያው ሄደው ጎረቤት ስጠፋ እንዲያው ምን ነበር የሚሉ እርስዎ?
ኦሮ እኔማ ይሰማኛል፣ ጠፋ እችላለሁኝ። አንድኛውን ደግሞ የምትከዳበት ቀን ማለት ጠፋ አልያ ስትል ደግሞ እመጣለሁኝ። ደግሞ ሁለት ሰንበት ቆይቼ እሄዳለሁኝ ስጡኝ ብዬ ደግሞ ከዚያም ደግሞ ጥዬ ተመጣ ወይ ወንድምየው አምጥቶ አርሷት ይሄዳል። የግድ በበነገታውም ሆነ በሳልስት አምጥቶ አርሷት ይሄዳል። ያው እንግዲህ ባህል ስለሆነ ነው። አሁን ይሄ የለም።
አሁን የለም፣ ልጆች እዛው በውጭ ነው ጨርሰው የሚመጡ እኮ።
አሁን እነሱ አግተው ባልየው ታይወጣ ነው እንትኗ ሸሪጧን ይዛ የምትወጣ። አሁንማ አሁን ያለው ጆሮ ለጆሮ ነው።
እኛና ልጆቻችን እኮ ተለዋወጥን። እንዲያው ይገርማል።
እስኪ
የእኞቹ እያለቀሱ ይሸሸጉ ነበር የእኛ ልጆች።
በፊት
ያው ልጆች አንተ ሰውዬ እኔ ሄጃለሁኝ ትከተለኝ እንደተከተል ብለው ወጡ ሴቶች። አሁንማ ስራ ለቤቴ ነው የሚሉ ዛሬ ጊዜ ልጆች በጣም ደስ ይላሉ።
አሁን
አሁን ይሄ እኮ ከመጽሐፋችንም አለ፣ የሃይማኖታችን መጽሐፍ ሴት ልጅ ለአቅመ ሔዋን የደረሰች መሆን አለባት ስትዳር፣ ወንድየውም የ30 ዓመት ቢዘገይ የ30 ቢቸኩል የ25 ዓመት ልጅ መሆን አለበት፣ አቅመ አዳም ያደረሰ መሆን አለበት። እንደው አሁን መጽሐፉን ትክክለኛ እየተከታተሉት ያለ የአሁን ጊዜ ልጆች ጋብቻ ነው። በትክክል እሷም ለአቅመ ሔዋን የበቃች እሱም ለአቅመ አዳም የደረሰ መሆኑን ይገልጻል። የእኛና የልጆቻችን ተለያየ ጋብቻው አሁን እንደው ስናየው ዝም ብሎ በጣም ይገርማል። ቅድም ወንድም የእሱ ሲለው እንደነበረው እኛ ሚስት ለማምጣት ስንሄድ እየጠፉ እየተፈለጉ የሚገኙበት ሰዓት አለ እንዳለው፣ አንድ የሆነ ደግሞ ተፋተው የሚቀሩም አለ። እንደበረረች ገና የአውሬ ልጅ ናች ሰውም አለች እየተባለች፣ እኛ ግን እግዚአብሔር ቃሉና ክብሩ ያለ ሆኖ ያው ምናዋጋ ደልተን እግዚአብሔር ፈቃድ ቢሆን ነው። እና የዛሬ አሁን ትንሽ አንዳንድ ላይ እነሱ ሴቶችም ለአቅመ ሔዋን እንደደረሱ ወንዶችም ለአቅመ አዳም የደረሱ መሆናቸው ጋብቻቸው ማንነታቸውን ያወቁ ጥሩ ሲሆን፣ ትንሽ እነሱ የዝምድና ጉዳይ አያውቁም ልጆች ናቸውና ወደኛ መጥተው ሲያማክሩን ዘመድ ነው ባዕድ ነው ብሎ ቢጠይቁ ጥሩ ነበር። እነሱ ብቻ ትሆነኛለች ይሆነኛል ብሎ ማሰባቸውና ያዩ ልጅነታቸው ግን በትክክል ቢያውቁ ኑሮ እነገሌና እኛ ዝምድና አለ ወይ አባቴ እናቴ ብሎ ቢጠይቁ ጥሩ ነው። ለወደፊቱም ይህ ልምድ ቢካሄድ ለሁላችንም ጠቃሚ ነው እንጂ ጋብቻው የቅድሙና አሁን ተለያይቷል። መፍትሄ አንድ ነገር እያስቀመጥን ነው። ቤተ ዘመድ ጉባኤ የሚባል ግንኙነት ለዚህ ነገር ቤተ ዘመድ ጉባኤ እየተፈጠረ ነው። የቤተ ዘመድ የማንና የማን አዛላ ይባላል። በትውልዱ የሶስትም ሆነ የአራት ቤተሰብ አዛላ ይቆጠርና ግንኙነት ተብሎ ከነማን ደጃፍ ይባላል። እኛ አሁን በአባታችን ሁለት ጊዜ አድርገናል። ከዚህ ቦታ ላይ ግንኙነት ስናደርግ ምክንያቱ ምንድነው? ዝምድናው መራቅና መቅረቡን ልጅ እንዲያውቀው እያለን ያን ጊዜ ልጅህን እዛ ያልመጣህ ዘመድ አይደለም እንለዋለን። ከስብሰባው ከማህበር ዝምድናው ከቤተሰቡ ስብሰባ ልጁ አብሮ መጥቶ ሲቆጠር በማስታወሻው ይጽፋል። ሄዶ ለቤተሰቡም ያነባን ያስረዳል እያለን ልጁን ጥሎ የመጣው አንተ ማናውቅህ የለ ልጅህ እንዲያውቀንን ልጅህ እንድናውቅ ብለን ነው እንጂ እያለን እየተመካከርን የምክክር መድረክ ተከፍቶ ከዚያ ላይ ሲባልም ደግሞ አለፈ አለፍ ጋብቻ ተመስርቶ ይቆየናል። ይሄንን ልጆች ናቸው ባላወቁት ነገር እናንተ ባልደገፋችኋቸው ነገር ነው እዚህ ስህተት የገቡ። ይሄ ጋብቻ ይናዳል እየተባለ ይፈርሳል፣ ጋብቻው ይፈርሳል።
ዘመዱ ነው ከተገኘ።
ሃይማኖታችንን መጽሐፍ ያስገድዳል። ከሰባት ቤት በታች መጋባት ክልክል ነው ይለናል።
አሁን እንግዲህ ትዳር ተመስርቷል፣ አንድ ቤት መኖር አለ። ከዛ አብረን ስንኖር ደግሞ የግድ መከባበር፣ መደማመጥ፣ መቻቻል አለ። እንደ እናንተ ቤት ላይስ እንዴት ነው መተጋገዛችሁ?
ያው እኛ ስንኖር ማለት ነው ተሳስበን እኛው በእኛ ማለት ነው በፍቅር ነው እንጂ የምንኖር ጸብ ወይም ደግሞ ግጭት ምናምን ነገር አመጣው ወሰደው ቤተሰብን አቁም ናሀድ ያልነው ነገር የለንም እስከ ዛሬ ድረስ።
ምንም ግጭት የለም።
አዎ የለም። ሲደክመኝ ደከመሽ ብሎ ያስባል፣ ግን ሀሳቡ እንዳለ ሆኖ ማለት ነው የሚረዳኝን ነገር ይረዳኛል፣ የማይረዳኝን ነገር ደግሞ ምን ማድረግ ማይችል ያው እዋጣዋለሁ። እሱም ደግሞ እንደዚህ ሲደክመው ደግሞ እኔ ደግሞ አይ ይህ ሰውዬ ሞተ ያው ተሰቃየ እላለሁኝ። የምረዳውን ነገር እረዳዋለሁ፣ የማልረዳውን ነገር ደግሞ አልረዳውም። ያው ቢያንስ እንጨት ይፈልጥልኛል፣ ልጆችን ያዝልኛል።
አባቄ ሲሆን ስራ ያግዛሉ። እሺ
በዚያ በዚያ ምክንያት ይረዳኛል።
ያው ትዳር ተመሰረትን እንግዲህ ያው የተወሰነ ስርዓት ይጎል እንዲያው የመበሳጨት አለ። በሕፃንነታችን ለምን ይህ ስርዓት አይፈጸም፣ ይህ ስርዓት አይጨረስ የማለት ያው ደግሞ እሷም ፈርታ ነው የምታድር።
ጎሸም የማድረግ ይኖራል።
ሳላስበው እኮ ነው እንዲህ ትላለች። እዚያ ላይ እንግዲህ እኔ የመቆጣት ባህሪ ነበር። ያው እንግዲህ ያ የተወሰነ ጊዜ በሕፃንነታችን ነው። አሁን ግን ተወለድን ተከበርን እንግዲህ መዳር ተጀመርን። እንግዲህ ጉልበታችን መቀነስ ሲል ደግሞ መተዛዘን ነው።
አዎ
አሁን መተዛዘን አለ። መተዛዘን እሷ የሚያቅታትን ማገዝ ያላግባብ እንዲያውም ስራ ስትሞክር ኧረ ግብኛ ገባች ትጎጃለሽ ብዬ መተዛዘን ነው እንጂ አሁን ያለነው ተዛዝነን ነው። የቅድሙ አለም የቅድሙ በሕፃንነቱ አለ። ስራ ጎደለ መሮጥ፣ እሷ መሮጥ፣ እኔ መሮጥ ሲጎል ወይም ደግሞ ገበያ እናመሻለን። ማምሸት ይመጣል። ለምን አመሻችሁ ቁጣ አለ። ያን ደግሞ ለምን እስካሁን ቆየ ከብት የሚለው ይሄ ያለ ነው ባህል ነው።
እስካሁን የት ቆየሽ?
አሁን ግን እንግዲህ በዚህ እድሜያችን ተዛዝነን ነው
ስራስ እንደ መተጋገዝስ ትተጋገዛላችሁ?
እተጋገዛለን እንጂ እንግዲህ እሷ በቤት ስራ ብትሰራ በውጭ ያለው እኔ ልጆችን አዛለሁኝ። አሁን ቢሆን ቤተሰብ እያቀነሰን ነው። የቤት ሰራተኛም ከብት እረኛም እያገባን ነው።
እንደ ጓዳ ላይስ እንደ ምግብ ማብሰሉ ላይ
ማብሰሉ ላይ እሷ እስካሁን ጠንካራ ናት፣ ጠንካራ ናት።
እርሶ ያግዟትም?
አይ ማብሰሉ ላይ እኔም አልሞክረውም። የውጭ ስራ ነው የምሰራ፣ እሷ የቤት ስራ ነው የምትሰራው። የምታውቅም እሷ ናት። ሲበስል መብላት ብቻ ነው። እንጨት ማቅረብ ይሄ ነው እንግዲህ። ውሃ የሚቀዳት አለ፣ ሳቡላት፣ የገደል ውሃ ሆነ የቧንቧ ውሃ አምጡላት ብዬ ቤተሰቦችን ማዘዝ ነው እንጂ
አሃ እንደ ጓዳ ገብቶ የለም።
አይ አይሆንም። እሱም ልምዱም የለን
አባ ቄሴስ እንደ
ያው እንግዲህ እርግጥ አሁን እሱ ወንድሜ እንዳለው የእውነት ብንነጋገር እግዚአብሔር የሚወደው ሰው ስለሆነ ያስተምራል ብዬ የማስበው እውነቱን ነን ነው።
አዎ
በቤት ስራ እንዲያው የሚነሳ ዕቃ ከሆነ አነሳላታለሁ። ቆይ እኔ ላንሳልሽ ከዚያ ላድርስልሽ ብዬ አግዛታለሁ እንጂ ከእሳት ዙሪያ ግን ገብቼ ወይም ምጣድ መገጎ በሚጣድ ጊዜ መተባበር ወይም ደግሞ ወጭት በተጣደ ጊዜ እንዲያው እንጨት ግን ገፋ ይሆናል ለእሳቱ።
እንደ
አዎ እንጨት ማቅረብ ወደ ምድጃው ገፋ ይሆናል እንጂ ከዚያ ውጭ አይሆንልኝም። ምክንያቱም የወንድ እጅ ተሳት አፋራም ነው። እና ያው ብዛም ቢጠና እኮ አሁን እንደው ከስራ ቆይቼ ስመጣ ቁርስ አልተዘጋጀ አልተዘጋጀ፣ ኧረ ቆየማ ትንሽ በይ ባዘጋጅ ጊዜ እመለሳለሁ ብዬ ነው ወጥቼ መርጄ ይህን ልገዝሽና አብስዬ በልቼ ልሄድ ማለት አይሆንልኝም፣ አይሆንልኝም፣ አላደረኩትም። እርግጥ አንዳንድ ጊዜ ያው እነሱም ባህሉነን እንደማናግዛቸው ስለሚያውቁ ፕሮግራማቸውን ተጠቅመው የቁርስ ሰዓት፣ የምሳ ሰዓት፣ የራት ሰዓትን ተዘጋጅቶ ነው የሚጠብቀን እንደ እንግዳ።
ካልተዘጋጀስ
ኧረ ያው አልተዘጋጀ ምን ማለት ይቻላል? ሰው እንደ ቤቱ ነው ማደር ነው እንጂ ምን ይደረጋል? ሰው እንደ ቤቱ
እንጀራ የሚጋግር አለ፣ ወጥም የሚሰራ አለ። ደግሞ አንዳንድ አባወራ እኮ
ነው አለ።
ይሆናል፣ ይኖራል፣ ይኖራል።
ያንን ደግሞ ሴቱ ደግሞ የማይወድ አለ።
እንዲያው
ይሄ ሴት መሳይ የሚልም አለ ደግሞ እኮ አንዳንድ ሲያግዝ።
አይ እሱ አባባል ነው።
የሚያግዝ የሚጠላ
አቅም ተተገኘ ማገዝ ጥሩ ነው።
የሚያግዝ ተገንቶ የሚጠላ አይጠላም እንጂ።
እሱማ አንዳንድ ጎሽ
አቅሙ አይሆንም እንጂ አቅሙ ተገኘ ቢያግዙት ጥሩ ነው። ግን አሁን የኛ የነበርንበት የገጠር ባህል ያው ወንድ በውጭ ያለው ማዘጋጀት፣ ሴት በውስጥ ያለው ማዘጋጀት ስለሆነ የቆየንበት እና ደግሞ ያው እንግዲህ ተከታታዩ ልጁ የገጠር ልጅ ታዛዥ ነው፣ ያግዛል እናቱን፣ ወንዱም አባቱን ያግዛል። ይኸው ነው ምኑ የቆየንበት። አሁን እንግዲህ ወደ እርጅናው ሲመጣ ግን ቤተሰብ ማነስ መጥቷል። አቅሙ ማቃት ቤተሰብ የሚያግዘንም እያቃታን ነው።
አሁን
ስለዚህ አሁን መተዛዘን ነው።
አዎ እውነት
ተበሰለ መብላት፣ ታልበሰለ ጥሬውንም ምኑም አድርጎ በይ እስቲ እያሉ በላልቶ ያን አባስሎ ቆረጣጥሞ መተኛት ነው።
አብሮ ማብሰል እንጂ
የድሮ ጉብዝና አይገኝም። እንግዲህ ጫናው ቢበዛም ይህ አባባል እኮ ነው። አሁን ያለ መማር ነው አንደኛው። አሁን ሴት ላይ ጫና ማድረግ አስባ ትሰራ የራሷ ድርሻዋ ነው። ትሰራ መስራት። አሁን አንዳንድ መቼም እንግዲህ የመጠጥ ጋር የተያያዘ ሁሉም እንደኛ ይሆናል አለም ከመጠጥ ጋር ጠጥቶ ይመጣል፣ ያስቸግራል።
አዎ
ቤተሰብ እንደውም ዱላ ነበር። አሁን አሁን እንደ መናቅ ተብሎ ነው እንጂ አምሽቶ መጥቶ እንደውም እሷ ጠፍቶ ደግሞ ሴት ይደበድባል። ያ የጅል ባህል ነበር።
አዎ
አሁን እኛ ይሄን አልጀመረውም እንጂ አለ ነበር፣ በጎረቤት ዱላ ነበር አለ መጫጫ ነበር።
መጫጫ አለ እኮ።
አሁን ግን ነውር ሆኗል።
ተመልካቾቻችን በከዘን ማሽጌ ቀበሌ እያደረግን ያለነው ወጋችን እንደቀጠለ ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። እስኪ የአባቴን እንግዲህ ትዳር ሲኖር ደግሞ መውደድ መዋደድ አለና እንዲያው መውደዳችሁ እንዴት ነው ለባለቤቶቻችሁ የምትገልጹ? ሚስቶችስ ለባሎች፣ ባሎችስ ለሚስት እንዴት ነው መውደዳችሁን የምትገልጹት? አሁን ከተማ ላይ ወደድኩሽ አፈቀርኩሽ ይላል። እዚህስ እናንተስ እንዴት ነው?
በገጠር ባህላችን ያለውና በከተማ ያለው ይለያያል።
አዎ እውነት ነው።
ምክንያቱም እንደ ራሴ እኔ ያው የስልጣነ ክህነት ጓደኛዬ ናት። በጣም እኔ እንደ ራሴ ህይወት እንደ ራሴ ማንነት አድርጌ ነው ማስባት። መውደድ ማለት ያው አከብራታለሁ። መጽሐፍም ያስተምረኛል የተማርኩት የግዕዝ መጽሐፍ ሚስት ማለት የአይን ቅንድብ ናት ነው የሚለኝ። የአይን ቅንድብ ምንም ቢቀመጥባት አያስፈልግም። እና ስለዚህ ሚስት ያው የአይን ቅንድብ ናት ነው የሚል የተማርኩት ስለሆነ እንደ አይን ቅንድቤ ነው ማከብራት ወይም መወዳት። ላይንም ሌላ ካሳ የላትም። ሁሉነን የራቀውነን በሩቅነቱ የቅርቡን በቅርብነቱ ጅሉን በጅልነቱ ጥሩን በጥሩነቱ የምታሳይ አይን ስለሆነች ሚስቴም ደግሞ ለእኔ ያው ሙሉ አካሌ ወይም ሙሉ አይን ብዬ ነው ማስባት። ዞሮ ዞሮ ደግሞ እኔ ክብር የሚኖረኝ እኔ ስልጣነ ክህነቴ ተከብሮ የሚኖረው በጓደኛዬ በሷ ጋር በመሆኔ ብቻ እንጂ ብቻዬን ሆኜ የማገኘው ነገር ዝቅተኛ ነው የሚሆንብኝ በማለት በጣም ስለዚህ እግዚአብሔር የተመሰገነ ይሁን። እሷን ለእኔ የሰጠኝ ከእሷ ጋር አብሬ እንድቆይ የፈቀደልኝ ስል በጣም ነው የማመሰግነው። እሷንም መወዳት ማከብራት ከዚህ አንጻር ነው። ምክንያቱም ደግሞ ከእሷ ጋር ከተገናኘን ብዙ ልጆች አግኝተናል። ያገኘናቸው ልጆች ደግሞ ፍሬያማ ሆነውልናል። ብናስተምራቸው እየተማሩ ወደ ደረጃ ወደ ስራ ሄደውልናል። እነዚህ ልጆች ብቻዬን አይደለም ያገኘኋቸው፣ ከእሷ ጋር በመገናኘቴ ነው፣ ከእሷ ጋር በመሆኔ ነው። እና እኔ በጣም ነው እሷንን አዳምም እኮ ቃሉ ምን ይል ነበረ? አዳም አባታችን ሕይወቴ ነሽ ይላት ነበረ። ሕይወቴ ይቤላ ይላል በግዕዝ ነው፣ በአማርኛው ሕይወቴ ነሽ ይላት ነበር ማለት ነው። እና ያን ስለቆጠርኩ እኔ ፊደሉ እንደ ሕይወቴ እንደ ራሴ አድርጌ ነው ማስባት ለማለት ፈልጌ ነው። ይህንም እንደው ላነጋገራችሁ እስከዚህ ለመጣችሁልን እንደው በጣም ጨምራችሁ በስራችሁ ስትዘዋወሩም ይህን ነገር የማይሉትን ሰዎች እንዴት መጽሐፍ የሃይማኖታችሁ መጽሐፍ ይሄን ይላል ግን ይባላል፣ እናንተስ ለምን መፍታት ማግባት መፋታት መጣላት የሚለው ነገር ከምን መጣ የሚለውን ብታነሱ አብራችሁም ሌሎች ማስተማር የሆነ ብዬ አስባለሁኝ።
ያው በልጅነታችን ተጋባነ። ከተጋባነ በኋላ ቃል ኪዳን ተጋባነ። እኔም ከዚያ ጀምሬ ማለት ነው እሱ የሚያዘኝን ነገር እየፈጸምኩኝ ዝም ብዬ አቆምም የለኝ እሱ የሚያዘኝን ነገር እፈጽማለሁ። ከዚያም ልጆችን ከወለድነ ያው በትምህርት የሚሄዱትን በትምህርት ሰደድነ። ትምህርት ከተማሩ በኋላም ያው በስራ የተወከሉት በስራ ተወክለዋሉ፣ በስራ ያልተወከሉት ደግሞ ያው እንግዲህ የግላቸውን ስራ እየሰሩ ተቀምጠዋሉ እንጂ ይህ ነው ቤተሰብ ማጣ ወይናልኝ ሂድልኝ ወንድሜ ያፋታኝ ወይም ደግሞ በጎረቤት ሰብስቤ የምፋታ ነኝ መኸር ነኝ የሚል ቃልም ከሱም ከኔም ሳይጠበቅ ያው ወደ እርጅናው ደርሰናል።
ተጋባነን ያው ህፃኖች ነን፣ ለአቅመ አዳም ተደረስን፣ ቤት ብለን ተሞከርን። ሰራተኛ ነኝ፣ እሷም ሰራተኛ ናት። ሀብቱም አለ፣ የሚያምረው ይቀርባል፣ ይበላል፣ ይጠጣል። ምንም ምንጣላው ምንጎማጎመው ነገር የለንም። በጥሩ ሁኔታ ነው የምንኖረው። ግን እሷም ለእኔ ማሰብ እኔም እሱ ምን ይበላል ምን ይጠጣ ብላ አስባ አዘጋጅታ መቆየት፣ እኔም ተስሬ ተንደፍድፌ ውዬ የሚያገኘውን በላሁኝ። ምንም ጠብ የለንም፣ ጉምጓሜም የለን። አንድ ቀን ወይም ወንድም ወይም አክስት አጎት ወይም እናት አባቶቿን አላይ የማለት ባህር የለንም። ያው ዘላቂያችን የዘላቂ ስራ ነው፣ ቤት ለመመስረት ነው የምናስብ እንጂ በፍቅር መኖር እንጂ ጠብ የሚባል የለንም።
እኔሳ ያው እንግዲህ ያው ቅድም ያው ልጅነት ነው እየተመላለስ እያለቀስኩ ብዬ ቤት ይዣለሁ። ቤት ተያዝነ በስተቀር ተዚያች አንስተን በፍቅር ነው እንጂ እሱም ለእኔ ያዝኖ እኔም ለእሱ አዝኜ በዚህ ተደብዬ ማልዳ ሌት ቀንበር ይዞ ሲወጣ ሌት ከሽኛ በልቼ ኋላም እራበው ምሳውን ኧረ ተሎ በይ ብዬ ወስጄ መስጠት ነው እንጂ በጣም በፍቅር ነው የምንኖር። እኔም እንዲያው ታሳደገኝ እንደ እህት ነው እንጂ እንደ እናት ነው እንጂ የሚያየኝ እሱም ትክሎ የማያየው እኔም ትክዬም አላየውም። በጣም ነው የምንዋደደው ስንኖር ማለት ነው። ሌላ ነገር ምንም የለብንም ችግር።
ጋብቻ ካለ ደግሞ ልጅ መምጣቱ አይቀርምና እንደ መጀመሪያ ልጅ ሲወለድ ሲረገዝ ምን ነበር ስሜቱ? እስኪ ንገሩኝ።
ወይ ሲረገዝ እኔ ያንማ ደግሞ ምኑ ነው ምኑን ብዬ ልበለው እኔሳ በልጁ መረገዝማ
እስኪ እንደው
ያው መቼም እየተንከባከብነ ያው እንግዲህ መውለድ ነው እንጂ ሌላ ምን አለው? ስናረግዝ ደስ ነው የሚለን።
በእውነት
አዎ ደስ ነው የሚለን። ምኑን ብለን የዛን ጊዜ
አባወራውስ ምን አለ እንደ አርግዣለሁ ሲሉት?
አቤት ምን የሚል ነው ደግሞ።
እዚያን ጊዜ ማን ይጠግበዋል ልጁን?
ልጅ ደግሞ ተገንቶ ነው ደስታ ነው እንጂ እንዲያውም ቆየን አለበት።
አሁን ነው እንጂ አሁን ነው እንጂ ልጅ የተጠላ።
አይ እንግዲህ አንዲት አረብ ስለሆነች ይቅርታ አድርጉልኝ።
እሺ
ቡናይቱም ደቁስ ነኝ፣ ውሃ ቀዳ ነኝ።
እሺ እሺ ሄዱ እናታችን።
ይቅርታ አድርጉልኝ።
መጀመሪያው ጊዜ እህልም አልቀምስ ያው እህሉ ሲሸተኝ ያው ወጥቼ ነው የምሮጥ። አፌን አፍኜ ወደ ውጭ ነው ወጥቼ የምሮጥ። ያው እሱም ሕፃን በመሆኑም እንትን ምልክት እንጀራም ያው አቅርቤ ነው እሱም አቅርቤ ልብላ ሲሸትሽ ተይው አይለኝም።
ያ ወንበር ተቀመጠ።
ያው ወጥም ቢሆን እንደዚህ አድርጌ የምሰራው
ሲሸቱት እያመመዎት
ያመኛል፣ በጣም ያስታውከኛል፣ ያመኛል። ከዚያው መቼም ያው ሰዓቱ ሲደርስ በገዛ ፈቃዱ ተወለደ እንጂ ያለ ቡን ሌላ የምቀምሰው እህል የለኝም።
እንትን ያስቸግሮት ነበር።
በጣም ያስቸግረኛል። እህል አልቀምስም።
እሷ ወዲህ
ያው ኋላ አይሆን ሆነ። በጥቂት ሰዓት ከእናቴ ሄድኩኝ። ከእናቴ አረፍ ብዬ ያው መወለድ አይቀርም ልጁ ከወለደ
ልጁ ሲወለድስ የነበረው ስሜት
በጣም ያሞኝ ነበረ።
እንደ ደስታውስ?
ደስታው ከወለድኩ በኋላ ደስ አለኝ። መጀመሪያ ሲያመኝ ግና ሞት መጣ ብዬ ጨንቆኝ ነበረ።
እንደ አባ ቄሴስ?
እኔ ከዳው ነፃ አይደለ ከቤተሰቦቿ ሄዳለች። እሷ እንግዲህ መውለድ ሄዳለች፣ ወልዳ ትመጣልኛለች።
አሃ
የደስ ደስ ነው እንጂ ምሰማ እመማ ላይ እመማ አልሰማ ያለው ከቤተሰቤ ነው። እሷ ከቤተሰቧ ሄዳለች። ስለ ህመሙ ያው ያየሁትና የሰማሁት ስለሌለኝ በባህላችን እንግዲህ ወልዳለች እንኳን ደስ አላችሁ ተብሎ ነው የሚላከኛ እንጂ ህመሙ የሚደርስ የለም።
አሃ
አሁን እኮ ሴቶች በምጥ ጊዜያቸው እኮ ወንድ ክሉ እኮ ነው የምንባል። በሐኪም ቤት ወንዶች ናቸው ሴቶች የሚያገላግሏቸው ስናይ፣ እዚህ ደግሞ በገጠር ባህላችን ግን ወንድ ክሉ ከዚህ ቤት ውጡ፣ ሴት ብቻ ይቀመጥ፣ መቀነቷን ፈታ ትቀመጣለች ሴት፣ ወንድ ውጣ ሂድ እየተባለ ብዙም ጭንቀታቸውን ጥበታቸውን በህሊናቸው የምናስብላቸው እንጂ እኛ ምንም የምንጨናነቀው ወይ የምናግዛቸው ነገር የለም በዚያን ሰዓት።
አዎ አዎ ሴቱ ብቻውን
የመጀመሪያ ልጅ ሲወለድ ያው አይቼ አላውቅም። ምናልባት ያው በጣም ነው ደስታ አዎ ተቤተሰቦቿ ነው።
ቤተሰቦቿን የወለደች
ባህላችን እንግዲህ ተዚህ ትቆያለች፣ ያረገዘች ወራቷ ተደረሰ በኋላ ትሄዳለች። ያው እናት አባቶች ወይም እንግዲህ ወርም የመቀመጥ አለ፣ 2 ወርም የመቀመጥ አለ። ከዚያ ግን ያው ሄዳ ቆይታ ወለደች ተብሎ ያው ተልኮ አንድ ወንድሟ ይመጣል። ደስታ ተሰምቶኝ በጣም እኔ ደስ ይለኛል በጣም።
ቀበቶ ከመፍታት ድናችኋል።
አዎ እኛ አልገባንም፣ ተስፋ አልደረስንም። ወሬው በሌላ ነው የሚደርሰን እኛ። እሱ የለም
ቀበቶ ይፈታል ይባላል እኮ አባወራ።
አዎ ወንድ ክላ ባልየው
ወላጅ ተዚያ ቤተሰብ አለ የዚያ ነው የሚጨነቅበት፣ ተኛ ዝም ብሎ ደስተኛ ነው።
ያው ወር ተብሎ ሄዶ እርፈት ተብሎ ይሄዳል። እዚያ ወለደች ተብሎ እንኳን ደስ አለህ ነው። እኛ ደግሞ እዚያ እንኳን አብሮ ደስ አለን ተልኮ ለሚመጣው ብር እንሸልማለን።
አሃ ተልኮ ለሚመጣው
አዎን እንሸልማለን። ሸልመን ተከትለን ሄደን እንጠይቃለን። መውለድ ብቻ ነው ደስታ ማየት እንጂ እኛ የጭንቀቱ የለንም።
ጭንቀቱ የለም።
አዎን የለም።
ያ ሁሉ ስቃይ፣ የሴቶች ምጥ።
አዎ ምጥ የዛን ጊዜ አሁን ሰዓት ሲደርስ ነው የሚወለድ ምናምን የሚባል ባህል አለ። የድሮ አጉል ባህል ባለሙያው ችግር ነው የነበር። ግን እሱ የቋጠረው እሱ ይፈታዋል፣ እሱ ያገላግለዋል። ያው ደስታ ብቻ ነው እኛ የምንሰማ። አሁን ተደጋግሞ ሲወለድ ነው ተቤታችን የወለዱ። እዛ ደጋግሞ ሲወልዱ ግን አብረን እንጨንቃለን። መቃድ ፍቱ እንባላለን። ሴቶች ፈተው ይቀመጣሉ።
ቀበቶ ፈቶ ያውቃሉ?
አዎ አሁንማ የተደጋገመ ጊዜ ፈትቻለሁኝ።
ባህላዊ ፈታ።
ቀበቶ ፈቷል።
አዎ።
የኔዎች ቡሎች ተፈተው ነው የተወለዱ።
ለምንድን ነው ግን ቀበቶ ይፈታ?
ተባለሙያ አልተደረሰም።
ለምንድን ነው ቀበቶ ይፈታ ግን?
ምጡ እንዲላለ ይባላል እንግዲህ
አባ ቄስ እውነት ነው?
ያው አባባል ነው እንግዲህ መረጃ በመጽሐፍ ወይም በባለሙያ የተገኘ አይደለም።
አባባል ነው።
ይሄ የተደገፈ አይደለም።
ውጭ ነው ቀመጥ።
በባህል የተቋጠረን ነገር ፍቱ፣ የተከደነ ክፈቱ፣ እንዲያው ሁለመናችሁ ቂም ያላችሁ ይቅርታ ተዋረዱ ይባላል። ቶሎ በሰላም እንድትገላገል ቂም ያላችሁ ቢሆን ይቅርታ ተዋረዱ ይላሉ።
በምጥ ጊዜ
እዚያው ላይ የተጣላችሁ ታለም ያቺ ምጥ የተያዘችው ነይ ይቅር በያት፣ አንቺም ይቅር በይኝ በያት ተዚያው ሁነሽ ይባላል። እና ይሄ የከበደ ነገር ለማቅለል ተብሎ አባባል ነው። ያው እንግዲህ አዎ።
እርስዎም ፈተዋል። እንደው እናቴስ ምጥ ሲበረታ እኮ ወንዱን ሁለተኛ እንዳትደርስብኝ የሚሉ ሴቶች አሉ። እርስዎ ብለዋል።
ከታቀፉ በኋላ የመጀመሪያው ጊዜ ነው። ያው ከታቀፉ ወዲያ ወዲያ ይረሳል
እንጂ መጀመሪያ ግን
ልጅ
አትድረስብኝ አለ፣ ስድብ አለ።
አይ።
አይ፣ የዚያ ጊዜ ማን ቀርቦ ማን ሰምቶ፣ እንዲያውም ሴትየቱ በጣም የምትይዛበት ይባላል። እንደው አባባል የምትይዛበት እንደ ተጨንቃ እንደ ስታጓጉር ጩኸቷን ሰምቶ የአሁኑ መውጫ ስተይ ተእንግዲህ ወዲህ ተወንድ እኔ ተሴት እሷን አራት ማልበሎት አለች ይባላል።
እሱም የጨነቀውን ያህል።
አዎ።
እንኳንስ ድግም ለመውለድ ማለት ነው። አንድያውን ወንድና ሴት ሁኖ መገዳደም ቢቀር ምን አለን ወይ ደግሞ ቆብ ሰክቶ ቢሄድ ዜጣ ቆብ ሰክቶ ቢሄድ ምን አለ ብለን የምንለው ጊዜም አለን።
ከተወለደ በኋላ ግን ሰላም ነው።
ከተወለደ በኋላማ ሰላም ነው። እጃችን ከታቀፍን ያን ስንስም ያ ይረሳል፣ በጣም ይረሳል።
ያ ሁሉ ነገር ተመልካቾቻችን፣ በአለፋ ወረዳ ካዘን ማሽጌ ቀበሌ የነበረን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። ሳምንት በሌላ ቦታና በሌላ ርዕሰ ጉዳይ እንጠብቃችኋለን። አብራችሁን ስለነበራችሁ እናመሰግናለን። እንግዲህ ወጋችንን የምንጨርሰው በምረቃን ይሆናል። አባ ቄሴ በምረቃ ያሳርጉልን።
እሺ፣ በሰላም አውለናን በሰላም ያሳደራና እግዚአብሔር አምላክ ወዶና ፈቅዶ ይህችን ዕለትና ሰዓት ለዚህ ላበቃን እናንተን ከዚያ ተጓጉዛችሁ እስከ ደጃችን መጣችሁ ለጠየቃችሁን ላነጋገራችሁን የስራ ጊዜያችሁን ይባርክላችሁ። ለእኛም ደግሞ ቦታችን አማን ሰላም ያርግልን። ኢትዮጵያ ሀገራችን ይባርክልን። ለሁሉም ነገር ስራ ክቡር ነውና ስራችሁ እንዳከበራችሁ እግዚአብሔር ደግሞ የምትሄዱበትን የምትመጡበትን የተከበረ ጎዳና የተቃና መንገድ ያርግላችሁ። በሰላም ውለና በሰላም ያሳድረን። እግዚአብሔር አምላክ ሁላችን በሰላም ይጠብቀን። የተቃና ጉዞ ይሁንላችሁ።
አሜን አሜን አሜን።
በሉ እግዚአብሔር ይስጥልን።
እናመሰግናለን።
ነቃ